ጊዜ አሁን footing ምናምን ለዝግጅት ምናምን ሲመጣ አብረህ ትለቀቅና ሮጠ በቃ መውደቅ ነው። አሁን ሳይንሳዊ ስልጠና በሚባለው ደረጃ ደግሞ እያንዳንዱ ሰው የራሱ ደረጃ አለው። እዚህ ቦታ ላይ አቁም ምናምን ሲባል የሆኑ ማሽኖች ምናምኖች ሁሉ አሉ። እነዛ ነገሮች እንዴት ትገልጻቸዋለህ? በዛ ጊዜ የነበረው ስልጠና አሁን አንተ ወደ ስልጠናው ህይወት ገብተህ ስታየው ምን ይሰማሃል?
እኔ ይሄ ነገር ብዙ ጥያቄ አስነስቷል። አንድ ጊዜም ሀገር ቤት እያለሁ ለአንድ ጋዜጣ ላይ እንደዚህ interview ሰጥቼ ብዙ ጭቅጭቅ አስነስቷል። ምናልባት ካስታወስክ እኔ እዛ እያለሁ real የሆነ ነገር ነው፣ በተጫዋችነት ዘመኔ የገጠመን ነገር ነው። እና እኔ አሰልጣኞቹን ግን በዛ ዘመን እነዛ አሰልጣኞች በቃ ይሄ ትክክል ነው ብለው ያመኑበትን ነገር ነው፣ የሚያውቁትን ነገር ነው በዛ ጊዜ የሰሩት። ገብቶሃል? ጥሩም መጥፎም ያው እነሱ አምነውበት ነው ያ ነገር ያደረጉት። እኔን በግል ከጠየከኝ ግን በዛ ሰዓት ይሄንን ነገር እቃወም ነበረ። ማለት እየሮጥን አጠገቤ የሆነ ሰው ካለ እነግረዋለሁ። ምንድን ነው እሺ አሁን ኳስ ምንድን ነው ምናምን እለዋለሁ አጠገቤ ላለው ልጅ ምናምን ይልሃል። ግን እንደነገርኩህ አሁንም ሰዎች መረዳት ያለባቸው በዛ ዘመን የነበሩ አሰልጣኞች የሚያውቁትንና ትክክል ነው ብሎ ያደረጉት ነገር ነው። ያ የራሱ ጥሩ ጎን አለው፣ መጥፎም ጎንም አለው። ለምሳሌ እንግዲህ አሁን ሜታ እያለን ምናልባት ካስታወስክ አሰልጣኙ ዛፍ አስወጥቶናል። ዛፍ ወጥተናል።
አዎ፣ ዛፍ ወጥተሃል። ጸበል ደግሞ ጎልም እንዳታገቡ የጋረዳችሁ ሴጣን ነው ተብሎ ጸበል ራሱ የተካሄደበት አጋጣሚ አለ።
አለ እንደዛ። ግን ምንድነው በወቅቱ
ዛፍ ወጥቷል። ልክ ነው።
አጠገቤ እንደውም አብይ ነው አጠገቤ የዛ ጊዜ እና አብይ ምንድን ነው ይሄ ከኳስ ጋር ምንድን ነው የሚያገናኘው ዛፍ መውጣት? የሀገር በጣም ሮጠናል። ዛፍ ውጦት ያው
ወጣችሁ ጨረሳችሁ ግን?
አወጣው እኔ አወጣው ዱቼ።